የሚል ቅራኔን እያቀረበች ነው የምትገኘውና ስለዚህ የዚህ የመካከለኛው ምስራቅ በተለይ ደግሞ የተባበሩት አረብ ኤምሬትስና የቱኒዚያ ውዝግብ ከሰሞኑ ይሄን ይመስል ነበር። የቱኒዚያ ትራንስፖርት ሚኒስትር ያሉት ነገር ነበር። ምንድነው እነሱ የሚሉት? እንግዲህ የአረብ ኤምሬትስ በዓለም አቀፍ ሕጎችን ተጻራለች፣ ጥሳለች። ስለዚህ እንዲህ አይነት ነገር መጣስና መሻረር አልነበረበት የሚል ሀሳብ አስፍረዋል። ለማንኛውም እንግዲህ ጉዳዩ በ24 ሰዓት ውስጥ እልባት ማግኘት ችሏል። ወዲያው እገዳውን አንስታለች የቱኒዚያ ማለት ነው። የአረብ ኤምሬትስ አውሮፕላን በቱኒዚያ መብረር እንዲችልና መጥቶ ማረፍ እንዲችል፣ ሆኖም ይሄ መንግስታዊ ይቅርታውን ግን እፈልገዋለሁ፣ ስለዚህ ልጠየቅ ይገባል እያለች ነው የምትገኘው። የደህንነት ስጋት መሆኑንም ብረዳም ግን ደግሞ በዜጎች ላይ ጥሰት ተካሂዷል በሚል ነው እንግዲህ ይህ ጉዳይ ከሰሞኑ አንድ ርዕሰ ጉዳይ ሆኖ የነበረው። ሌላው የሚወስደን ወደ ሞሪታኒያ ነው። ሞሪታኒያ ላይ ምን አጋጠመ ካላችሁ ደግሞ ይቺ ሀገር እንግዲህ ያጋጠማት ነገር ምንድነው? የወረቀት እጥረት ነው። በተለይ የግል ህትመቶችን ለማሳተም በሚደረገው ጥረት መንግስት በጣም ጣልቃ እየገባ የግል ህትመቶችን ወረቀት እንዳያገኙ እያደረገ ነው የሚል ትችት እየደረሰበት ነው። ስለዚህ ከዚህም አንጻር እንግዲህ እዚህ ላይ እንደምንመለከተው ህትመቶች የራሳቸውን የሆነ ወረቀት ማግኘት አልቻሉም። በተለይ ደግሞ ለመንግስት የመገናኛ ብዙኃን ብቻ ነው እያደላ የሚገኘው። ስለዚህ እኛ ደግሞ እንደ ጋዜጣ ወይም እንደ ህትመት ህልውናችን የሚመሰረተው ካላተምን ካላሰራጨን ምንም ህልውና ሊኖረን አይችልም። ስለዚህ መንግስት ለምን ይሄን አደረገ እያሉ እየከሰሱ ነው የሚገኙት። ሆኖም መንግስት ደግሞ የለም፣ እኛ ምንም አላደረግንም፣ እንደ ሀገር የተከሰተ ነገር ነው የሚል ነው። ማህበሩ ደግሞ ህትመቶችን በተለይም ደግሞ የግል ጋዜጦችን ቅጂዎችን ለማሰራጨት አልቻልንም፣ ከተቋረጡም 10 ቀናት አልፏል ነው እያለ የሚገኘውና 10 ቀን ደግሞ ለአንድ ህትመት በተለይ ማህበራዊ ጉዳይ፣ ኢኮኖሚ ጉዳይ፣ የፖለቲካውን ጉዳይ፣ የትኛውም ነገር የሚሰራጨው የሚተላለፈው በእነዚህ አማካኝነት እንደመሆኑ መጠን ለሞሪሼስ ወይም ለሞሪታኒያ ትልቅ እንቅፋት እንደሆነ ነው እየተነገረ የሚገኘው። በተለይ የጋዜጦች ማህበር አለ። ይሄ የጋዜጦች ማህበር የሚለው የሞሪታኒያ ጋዜጦች ማህበር መንግስት የወረቀት እጥረት ለመፍጠር ሆን ብሎ ነው በተደጋጋሚ እየሞከረ የሚገኘው። ማስረጃ የግል ጋዜጦችና የመንግስት ጋዜጦችን መመልከት ትችላላችሁ ሲል አሳይቷል። ስለዚህ አንጻራዊ የሆነ አድሏዊ ነገሮች እንዳሉ ይህ ዘገባ ያሳያል ማለት ነው። በመሆኑም ወደ ሞሪሼስ ያለው ነገር ይሄ ነው። በመንግስት የሚንቀሳቀሱ ማተሚያዎችም እንግዲህ የሁለት ሶስተኛ የሚሆኑ የግል ህትመቶችን በወረቀት እጥረት ምክንያት ከህትመት እንዲታገዱ አድርጓል ሲል እንግዲህ ለአጃንስ ፍራንስ ፕሬስ እንግዲህ ሀሳቡ የተነገረውና የተገለጸው ማለት ነው። እንዲሁም አፍሪካችን በጣም የምትቸገርበት ነገር ቢኖር በተለይ መተንፈሻ የማህበር ሚዲያው ብቻ ሳይሆን የጋዜጦች ወረቀቶች እጥረት በጣም ችግር አለ። ስለዚህ የአፍሪካውያን ሀሳባቸውን እንደልባቸው እንደመጣላቸው ይናገሩ ዘንድ ደግሞ በተለይ ደግሞ የሞሪታኒያ ዜጎች የሚተነፍሱበት፣ ሀሳባቸው የሚናገሩበት፣ መልካሙንም መልካም ያልሆነውንም ትችቱንም ሙገሳውንም በዚህ አማካኝነት ነውና ይሄ ነገር ከሌለ ግን እንደ ሀገር ለሞሪታኒያ መንግስትም ለዜጎችም የሚያደርጉት አስተዋጽኦ ላይኖር ስለሚችል ይሄ ነገር ሊፈታልን ይገባል የሚል ነው እንግዲህ ከሰሞኑ እየተነገረው። ወደ ናይጄሪያ ስንሄድ ናይጄሪያ ላይ ደግሞ አንድ እንደዚሁ ለየት ያለ ነገር አለ። የናይጄሪያ መንግስት በተለይ በጣም የሚቸገርበት በቦኮ ሀራም ነው። ቦኮ ሀራም ከጊዜ ወደ ጊዜ ምንም እንኳ አቅሙ እየተሸረሸረ መጥቶ የናይጄሪያ መንግስት አካባቢውን እንደነ ካሜሩን፣ ቻድን የመሳሰሉ ሀገራት በአካባቢው ቁጥጥር ያደርጉ እንጂ ግን ደግሞ የለም እስካሁን አልተፈታም። ስለዚህ የደህንነት መዋቅሬን እንደገና ለምን አላሻሽልም ብላ ተነስታለች። በዚህም አማካኝነት እንግዲህ የናይጄሪያ መንግስት የደህንነት ተቋሙን ለማሻሻል አዳዲስ ስራዎችን እየሰራ እንደሆነ ነው የሚገኘው። በተለይ ደግሞ የሙሐመድ ቡሃሪ መንግስት የደህንነት ተቋሙ እሳቸው ከመጡ ጀምሮ እንደ አዲስ አልተዋቀረም። ስለዚህ ውሳኔ የተሰጠው የሚያዝያ ወር ላይ እንግዲህ ከ43 ሚሊዮን የአሜሪካ ዶላር በላይ የንግድ ከተማ በሆነችው ሌጎስ ውስጥ በአንድ በግል መኖሪያ ቤት ውስጥ ተደብቆ በመገኘቱ ምክንያት ሲሆን የደህንነት ተቋሙም ይህ ሲደረግ የት ነበረ የሚል ነው። ስለዚህ ይህን ያህል ገንዘብ በአንድ ግለሰብ ውስጥ ተደብቆ ከተገኘ የደህንነት ተቋሙ በራሱ ችግር አለበት ማለት ነው የሚል ሀሳብ መጥቷል። ስለዚህ እንደ ፕሬዚዳንቱም ከሆነ እንግዲህ በተለይ ደግሞ በአዲስ መልኩ ለማዋቀር አሊያም ደግሞ በአዲስ የደህንነት ተቋሟን ወደ ህዝብ ለማቅረብ ማለት ነው ነገሮች ተጠናቀዋል እየተባለ ነው። ለማንኛውም እንግዲህ ቦኮ ሀራም ሆነ ማንኛውም ነገር እዛች ሀገር ላይ በደህንነት ተቋሟ ጥንካሬ ነው ሊነሳ የሚችለው። ምክንያቱም የደህንነት ተቋሙ ጠንካራ ካልሆነ የአንድ ሀገር በዛው ልክ ስህተቶች ሊመጡ ይችላሉ፣ የማህበረሰቡም ደህንነት ስጋት ላይ ሊወድቅ ይችላል ከሚል ሀሳብ የመጣ ነው። ለማንኛውም እንግዲህ ግምገማውም ተጠናቋል። ፕሬዚዳንቱም ሀሳባቸውን ገልጸዋል የሚለው ነው እንግዲህ ከሰሞኑ ይፋ የተደረገው። ፕሬዚዳንት ደህንነት ክፍሉ እንግዲህ ኃላፊ ከዚህ ጀርባ ሊኖርበት ይችላል የሚል ስጋት አድሮባቸዋል። ስለዚህ ከእንደዚህ አይነት ከፍተኛ አቅም ያላቸው ገንዘቦች ከግለሰብ ቤት ከተገኙ የደህንነት ተቋማት በራሳቸው ተሻርከው ከጀርባ ሊኖሩ ይችላሉ የሚል ሀሳብ ነው እንግዲህ የሰነዘሩት ፕሬዚዳንቱና በናይጄሪያ አብዛኛው ግብይት የሚፈጸመው ደግሞ እጅ በእጅ ስለሆነም ምናልባት እንግዲህ ይህም ወደዛም ሊወስድ ይችላል። አሊያም የምርመራው ዝርዝር ጉዳይ እንግዲህ ለሕዝብ አልተገለጸም። ነገር ግን የፕሬዚዳንት ሙሐመድ ቡሃሪ ቃል አቀባይ ለቢቢሲ እንደገለጹ የደህንነት ክፍሉ እንግዲህ ውጤታማ አገልግሎት ለመስጠት እንዲችል ነው እንግዲህ በአዲስ መልኩ ሊዋቀር የሚችለው የሚል ሀሳብ ሰንዝሯል። ፕሬዚዳንት ቡሃሪም የምርመራ ውጤት እንደደረሰኝ በጉዳዩ ላይ እጃቸው አለ ወይም አለባቸው የተባሉትም እንግዲህ ተጨማሪ ሰዎች ይዞ ለፍርድ አሊያም ደግሞ ለሚመለከተው አካል ሊያቀርብ ይችላል የሚል ነው። ምክንያቱም የሀገሪቱ ደህንነት ተቋም ሀገሪቱን ለሚወክል ሲሉ ጉዳዩ እንግዲህ አጽንኦት እንደሚሰጠው ነው እንግዲህ ቢቢሲ ከሰሞኑ የዘገበው ማለት ነው። ስለዚህ ናይጄሪያ የደህንነት ተቋሟን እንደ አዲስ ማዋቀሯ ቀደም ሲል እንደገለጽኩት በተለይ ደግሞ ሀገሪቱ አካባቢ ያሉት የቦኮ ሀራም እንቅስቃሴ ትንሽ አስጊም ስለሆነ እዛ አካባቢ በአዲስ መልኩ መዋቅሩ ለማህበረሰቡም ለሀገሪቱም ብሎም እንግዲህ ለመንግስት የራሱን ድርሻ ወይም ጉልህ ሚና ይኖረዋል ከሚል የመጣ እንደሆነ ነው የተገለጸው። በዘገባው ቢቢሲ ነው። እዚሁ ላይ እጄ ላይ ደግሞ አንድ ቀሪ መረጃ አለ። በተለይ ደግሞ 4.7 ሚሊየን በላይ የዚምባብዌ ዜጎች ለ2018 ምርጫ እየተመዘገቡ ነው ነው የሚለን። ስለዚህ ዚምባብዌ ደግሞ እንግዲህ በተለይ ለ37 ዓመታት ያክል ሀገሪቱን ሲያስተዳድሩ የነበሩት ፕሬዚዳንት ከሰሞኑ እንግዲህ በባለፈው ወር ስልጣናቸው ወርደዋል እና ሮበርት ሙጋቤ፣ በዚህም አማካኝነት ደግሞ ምክትል ፕሬዚዳንታቸው ተባረው የነበሩት ምናንጋግዋ ተክተዋቸዋል። ግን በ2018 አዲስ ምርጫ ስለሚካሄድ ይህን ያህል 4.7 ሚሊዮን ህዝብ ደግሞ እንግዲህ ይመራናል፣ ለእኛ ይሆናል፣ ይጠቅማል ያለውን ለመምረጥ ተዘጋጅቷል ወይም ተመዝግቧል ነው የሚለው። የደቡብ አፍሪካ ሀገራት እንግዲህ እንደ አውሮፓውያን አቆጣጠር በ2018 ፕሬዚዳንታዊ ምርጫቸውን ለማከናወን እየተዘጋጁ እንደሆነ ነው እንግዲህ የሚገለጸውና ግን ደግሞ የቀኑ ወይም ሁኔታው መቼ እንደሆነ አልተገለጸም። የዚምባብዌ ምርጫ ኮሚሽን ZEC እንደሚለው የተንቀሳቃሽ ምዝገባ ማዕከላት ቢዘጉም በመላ ሀገሪቱ በሚገኙ 63 የወረዳ ጣቢያ ማዕከላት ምዝገባው ቀጥሏል ብለዋል። የምርጫ ኮሚሽኑ በቀጣዩ ዓመት እንግዲህ ምርጫ ባሉት ጣቢያዎች 7 ሚሊዮን መራጮችን ለመመዝገብ አቅዶ የነበረ ቢሆንም በሀገሪቱ ድምጽ ሊሰጥ የሚችለው ሰው 5 ሚሊዮን ገደማ መሆኑን አረጋግጠናል። እስካሁንም ያልተመዘገቡ ተጨማሪ ሰዎችን ለመቀበል የምዝገባ ሂደቱ እንዲስፋፋ ከተለያዩ ባለድርሻ አካላት ጋር ጥሪ እየቀረበ መሆኑን ነው እንግዲህ ሽንዋ የዘገበው። ፕሬዚዳንት ኤመርሰን ምናንጋግዋ ለተፈጠረው ፖለቲካዊ አለመረጋጋት ምክንያት እንግዲህ ምርጫው ሊዘገይ እንደሚችል ቢገመትም ፕሬዚዳንቱ ግን ምርጫው በተያዘለት ጊዜ ገደብ እንደሚቀጥል ነው የተናገሩት። 75 ዓመቱ ፕሬዚዳንት ኤመርሰን ምናንጋግዋ የዛኑ ፒኤፍ ፓርቲ መሪ ሆነው እንዲቀጥሉ እንግዲህ በድጋሚ መመረጣቸው ይታወሳል። ያ ካሁን በፊትም በምክትልነት ፓርቲውን አገልግለዋል። ከሰሞኑም እንግዲህ እሳቸው ደግሞ የታሙበት ወይም ስማቸው የተነሳበት ክስተትም ነበረ። በመፈንቅለ መንግስቱ አሊያም ደግሞ በወታደራዊ አስተዳደር ስር ስትወድቅ ሀገሪቱ ጀኔራል የነበሩትን እንግዲህ ሰው ወደ እንግዲህ ኮንስታንቲኖን ምክትላቸው ለማድረግ የፓርቲው ምክትል አድርገው ሾመዋል እና ስለዚህ ከጀርባው እኔ ሰው ነበሩበት ማለት ነው የሚያስብል እንደገና ሌላ ነገር አምጥቷል። ስለዚህ ዲሞክራሲ ተስፋ የጣለባት ሀገር እንደገና አዲስ ነገር የገጠማት ይመስላልና ለማንኛውም በ18 ምርጫዋን ታካሂዳለች። ስለዚህ በዚህ ምርጫ የተሳካ ነገር ይኖራል ተብሎ ነው የሚጠበቀው። አፍሪካችን ደግሞ እንግዲህ ወጣቶች፣ ሴቶች፣ ሁሉም አረጋውያን የሚመለከተው አካል በሙሉ በምርጫ ሲሳተፍ የተሻለች አፍሪካን ለመፍጠር የሚደረገው ጥረት መልካም ነገር ይሆናል ከሚል እንግዲህ የ2018ቱ የዚምባብዌ ምርጫ ይጠበቃል። እንዲሁ በደረቁ ከምንሰነባበት አሊያም ደግሞ ወደሚቀጥለው ውይይታችን ከምናልፍ ለምን አንድ ሙዚቃ ተገባብዘን አንሄድም የሚል አፍሪካዊ ሙዚቃ መርጠናል እና እንግዲህ ብሬንዳ ፋሲ እናስታውሳለን። እንግዲህ በ2004 ዓመተ ምህረት ነው ህይወቷ ያለፈው እና አፍሪካ የሚል አንድ ተወዳጅ ሙዚቃ አላትና ያንን ሙዚቃ ለምን ወደ እናንተ ጋብዘነችን ደቡብ አፍሪካዊት የአፓርታይድ በተለይ ደግሞ ጸረ አፓርታይድ በመሆን በማቀንቀን ትታወቃለች እና ሙዚቃ በጣም የሚወደድ ሙዚቃ ነው። አብዛኛውን እንግዲህ በተለይ በአፍሪካ ርዕሰ ጉዳይ ላይ በተደጋጋሚ ሙዚቃዎችን ታቀነቅናለች እና እስኪ ብሪንዳ ፋሲን ሙዚቃ ተመልክተን ከዛም በኋላ ተመልሰን እንገናኛለን። አሁንም ምርጫችሁ አማራ ቴሌቪዥን ይሁን። መልካም ቆይታ።
Vulindlela bemamgobhozi ewunyana wami elele uyashada.
ከብሪንዳ ፋሲ እንግዲህ አፍሪካ ከሚለው ሙዚቃ ተመልሰናል። በጣም አፍሪካችን እንግዲህ ቢዘፈንላት፣ ብትወደስ፣ ቢነገርላት የማትጠገብ አህጉር ናት። ሆኖም እንግዲህ እኛም ደቂቃ ስለሚወስነን ወደሚቀጥለው ዝግጅታችን ነው የምናመራው እና ምስጋናው ብርሃኔ ነው እንግዲህ አብሮኝ እዚህ ቆይታ የሚያደርገው። በማን እንጀምር እስኪ?
በ Democratic Republic of Congo።
ምን አለ?
ወደዛ እንግዲህ አካባቢ የተሰማው ነገር ያው የተኩስ አቁም ስምምነት ለ15 ዓመታት የቆየው የተኩስ አቁም ስምምነት ተፈርሟል። እንግዲህ ሀገሪቱ ለ15 ዓመታት ያክል በእርስ በርስ ግጭት እዛው በሌሎቹ አካላት ሳይሆን እዛው ባሉ በዜጎቿ የእርስ በርስ ግጭት ስትታመስ የቆየች ሀገር ናትና በተለይ ምስራቃዊው ክፍል በአማጽያን ቁጥጥር ስር የወደቀ ነበርና ያው ከመንግስት ቁጥጥር ውጭ የሆነበት ሁኔታ ነው የነበረውና እርስ በርስ በእርስ በርስ ግጭት ያው በጣም በሺህ የሚቆጠሩ ሰዎች በ Democratic Republic of Congo ለስደትና ለተለያዩ ህልፈተ ህይወት የተዳረጉበትን ሁኔታ እናስታውሳለን። እና ይህንን አጠቃላይ ሁኔታ ለማቆም እንግዲህ የተባበሩት መንግስታት ድርጅት የሚሆን የአፍሪካ ህብረት ያው ሰፊ ጥረት ሲደረግ ቆይቷል። በተለያዩ የዓለም አቀፍ ተቋማት መሪዎች፣ በግለሰቦችም በተለያዩ ሰዎች ጥረት ሲደረግ ከቆየ በኋላ አሁን ላይ እንግዲህ ሁለቱ አማጽያንና መንግስት የተኩስ አቁም ስምምነት ለማድረግ ያው ስምምነት ላይ ደርሰዋል። ይሄ በጣም ትልቅ እርምጃ እንደሆነ የአፍሪካ ህብረት አድንቋል። እንግዲህ የህብረቱ ሊቀመንበር ሙሳ ፋኪ በጣም የምንደግፈውና ለአፍሪካችን ለአንድ አካባቢ በተለይ ለቀጠናው ሰላም ወሳኝ የሆነ ስምምነት ነው ሲሉ አድንቀውታል። ይሄ በጣም ከሰሞኑ ትልቅ ዜና ነው ተብሎ የተወሰደ ዜና ነው። ከደቡብ ሱዳን በተጨማሪ መሰረት ከደቡብ ሱዳን በተጨማሪ ማለት ነው።
ሪፐብሊክ ኮንጎ ላይ በተደጋጋሚ በተለይ ደግሞ እርስ በርስ ግጭቶች ይከሰቱ ነበርና እነዚህን ግጭቶች ቢያንስ ባሉበት ለማስቆም እንዲህ አይነት ስምምነቶች ደግሞ ወደ ተሻለ ነገር ሊወስዷቸው የሚችሉት። ስለዚህ ከጦርነት ባሻገር ደግሞ ወደ ተለያዩ ወደ ሀገሪቱ እድገት ጎዳና ላይ የሚያስጉዛት አንድ መስመር ነው ማለት እንችላለን። የአፍሪካ ህብረትም እንግዲህ በተለይ ደግሞ በሁለቱም ወገኖች እንዲህ አይነት የሰላም ስምምነቶች መደረጋቸው የሚደነቁ የሚበረታቱ ናቸው። ስለዚህ ሌሎችም እንግዲህ እንደዚህ አይነት መልካም ስምምነቶች ራሳቸውን እንዲያዘጋጁ ነው። ምንም እንኳ ከሰሞኑ አዲስ አበባ የተካሄደው የደቡብ ሱዳን በመንግስት በኩልና በአማጽያን በኩል የደረገው ስምምነት 24 ሰዓት ባለሞላ ጊዜ ውስጥ ቢፈርስም ግን ደግሞ እንደዚህ አይነት የአፍሪካ ህብረትን ሀሳቦች የሚያበረታቱ የሚደግፉ በኮንጎ ላይ መደረጋቸው ለሀገሪቱ መጪም እንግዲህ ሁኔታዋ የተሻለ ያደርጋታል።
አዎ፣ ማለት ሙሳ ፋኪ የተናገሩት ነገር አለ። አሁን የተኩስ አቁም ስምምነት ልንፈራረም እንችላለን፣ ችግር የለውም እሱ ግን መልሳችሁ እንዳታፈርሱት ስጋት አለኝ ብለዋል። ምክንያቱም የማህበረሰቡ እንቅስቃሴን ማሰብ መቻል አለብን፣ ለማህበረሰቡ ድነት። አሁን ማህበረሰቡ በዚህ እርስ በርስ ግጭት በጣም በርካቶቹ ቀያቸውን እየለቀቁ ወደ ተለያዩ ቦታዎች እየተሰደዱ ነው። በመሰደዳቸው ምክንያት ደግሞ እንግዲህ ታውቃለህ ለቦኮ ሀራምና መሰል ታጣቂዎች እንደዚህ በጣም ሽብር ለሚፈጥሩ ሰዎች በየአካባቢው ለተደራጁ ሰዎች እየተጋለጡ ነው ያሉት ሰዎቹ ማለት ነውና ያው እንግዲህ በሊቢያም እንደምታስታውሰው ለባሪያ ንግድም የተጋለጡበት ሁኔታ የምናስታውሰው አዎ አዎ እሳቸው አሁን የሚሉት ምንድን ነው?
የእርስ በርስ ግጭት የስደት ትልቁ እንትን
ይሄ ለዚህ ለተግባራዊነቱ እንረባረብ ነው። አሁን ከመፈረማችን ባለፈ ለተግባራዊነቱ ርብርብ ልናደርግ ይገባል ብለዋል ሙሳ ፋኪ። ያው አጽንኦት ሰጥተው የተናገሩት ነው። እንግዲህ የ Democratic Republic of Congo አንድ ተስፋ ሰጪ ውሳኔ ተወስኗል ማለት ነው። የተኩስ አቁም ስምምነቱ ወደፊት ለ Democratic Republic of Congo ሰላም፣ መረጋጋትና ብልጽግና ይበጃል ተብሎ ነው የሚታሰበው። ከዚህ በኋላ ያው ሰዎቹም ወደ አካባቢያቸው ቀያቸውን ለቀው የሄዱ ሰዎች ወደ አካባቢያቸው ይመለሳሉ ተብሎ ይጠበቃል። መሰረት
አሁን እንግዲህ ያዘልቅላቸው ነበር። ምክንያቱም እንደ ደቡብ ሱዳን እንዲያደርጉት መንግስት አማጺዎች ሲሆኑ እኔን የነኩ ይላል፣ አማጺው ደግሞ የለም እኔ በመምታታቸው ስምምነቱ ፈርሷል የሚል ነገሮች ይመጣሉና የኮንጎን እንግዲህ ያዝልቅላቸው ከማለት ምን እንላለን? ቀጣዩ የጣሊያን ጉዳይ ነው።
አዎ፣ ጣሊያን ጠቅላይ ሚኒስትር ያው እንግዲህ በአጠቃላይ ምንድን ነው ወደ ኒጀር የጦር ኃይል ለማሰማራት የጦር ኃይል ለማሰማራት በዝግጅት ላይ ናቸው።
ተጨማሪ
እሳቸው የሚሉት ምንድን ነው? ያው እንግዲህ ለፓርላማው ማቅረብ መቻል አለባቸው። እንግዲህ በሌሎቹ አካባቢዎች ያሰማሯቸው የጦር ሰራዊቶች በተለይ አሸባሪ ቡድኖችን በትክክል መተናል ነው፣ አይኤስአይኤስ ተወግዷል። ስለዚህ እዛ አካባቢ ያለውን ጦር አንስቶ ወደ ኒጀር ለማስፈር እቅድ መያዛቸውን ነው የተናገሩትና እንግዲህ በፓርላማው የሚወሰን ነው። እሳቸው የሚሉት ምንድን ነው? በተለይ አሁን ሲናይ አካባቢ በጣም ለበርካታ አሸባሪዎች መጠጊያ
አልቃይዳም የአይኤስም መናኸሪያ ተሆነ።
አልቃይዳ አሁን ሸሽቶ ወደዚህ መጥቷል። እንግዲህ ሸሽቶ ወደዚህ መጥቷል። ስለዚህ አሁን መደበቂያው ዋናው ቦታ ሲናይ አካባቢ ነው። ስለዚህ የኒጀር አካባቢ በጣም የሚያሰጋ አካባቢ ነው ማለት ነው።
በጣም የገረመኝ ነገር 1400 አካባቢ ወታደር አለ እዛ አካባቢ።
1400 አካባቢ ወታደር።
የሚገርም በርካታ ነው።
በርካታ ወታደሮች አሏት። እና ይሄን ያደረገችው ሌላ ምንም ምክንያት የለም። እዛ አካባቢ አዎ፣ ሽብርን ለመዋጋት ነው።
ሽብርን ለመዋጋት።
ግን በአንጻሩ ደግሞ ፈረንሳይ ያላትን ይዞታ ለመቀነስ ጥረት እያደረገች ነው። በተለይ አምስቱን የአፍሪካ ሀገራት በማደራጀት፣ እነዚህ G5 የሚባሉ ሀገራትን ማለት ነው፣ ለእነሱ ድጋፍ በመስጠት ፈረንሳይ ያላትን ሚና መቀነስ የሚል ነው። በአንጻሩ ጣሊያን ደግሞ ያለኝን ይዞታ ማጠናከር እፈልጋለሁ፣ በጣም ሰፊ ስጋትም ስላለ የሚል ነገር ነው ያመጡት መሰረት።
እንደ አዲስ አዎ፣ ማለት አሁን የኒጀርን ጉዳይ ስንመለከት ምስጌ በተለይ ሳህል ውስጥ የሚከናወነው የሰዎች ህገወጥ ዝውውር፣ የሽብር ጉዳይ እንዲህ ነገሮች አሳስቧቸው ነው እንግዲህ የጣሊያን ጠቅላይ ሚኒስትር እንግዲህ ይህንን ጉዳይ ቢያንስ ፓርላማ ላይ አቅርበን ቢወሰንልንና እኛም የራሳችንን አስተዋጽኦ ብናደርግ ነው። አሁን እንግዲህ በተለይ ከሰሜን አፍሪካ፣ ከሌላው አፍሪካ ተጉዞ ሰሜን አፍሪካ ላይ ሲሄድ ወደ ጣሊያን ነው በሊቢያ በኩል አድርጎ አብዛኛው የሚሄደው እና ይህንን ነገር ለመግታትም እንግዲህ እንዲህ አይነት ነገሮችን ካልሰራች፣ በጣም ሚናዋ ትልቅ ካልሆነ ሊያስቸግራት ይችላል። ስለዚህ ሚናዬን ለማጠንከርም በዚህም አካባቢ ያለኝን ጉዳይ አጠንክሬ እቀጥላለሁ ነው፣ ኢራቅ ላይ ልክ እንዳላት ማለት ነው። ምክንያቱም ኢራቅ ላይ ወታደሮች ያሏት አይኤስና አልቃይዳ በመታገሉ ረገድ ትልቅ ሚና እየተጫወተች ነው የምትገኘው እና ሆኖም እንግዲህ ጠቅላይ ሚኒስትሩ ጀንቲሎኒ ወታደሮችን ወደ ኒጀር መቼ እንደሚላኩ፣ ቁጥራቸው ምን ያህል እንደሆነ አልገለጹም። ግን ደግሞ በሚቀጥሉት ጊዜያት የሚታወቅ ነው ሊሆን የሚችለው። ኢማኑኤል ማክሮን በዚህ አካባቢ እንግዲህ ሮይተርስ እንደዘገበው ድርሻቸው በጣም ሰፊ ነው። ግን ደግሞ ካሁን በኋላ ያለኝን ሚና ቀንሳለሁ እያሉ ነው የሚገኙትና እንደ የጣሊያን አይነት አስተዋጽኦ ከተበረከተላቸው ደግሞ ለእነሱ የሚያወጡትም ገቢ ይቀንስላቸዋል፣ የማያወጡትን ወጪ ይቀንስላቸዋል። ልፋታቸውን በዚያው ልክና ወደ ግንዛቤ ስራዎች ሊያመሩ ይችላሉ የሚል ነው። ለማንኛውም እንግዲህ ጣሊያን ጠቅላይ ሚኒስትር ያቀረቡት ሀሳብ መልካም የሚባለው ምክንያቱም አሸባሪዎችን መታገል፣ እዛ አካባቢ ማጥፋት የሁሉም አፍሪካዊ ሀገር ስራ ነው። ግን ደግሞ እነሱም ወደ እኛ ከመምጣቱ በፊት ብለው ይህንን ነገር እያደረጉ ነው የሚገኙት። መልካም የሚባል ነው።
አዎ፣ ኢራቅ በነገር ላይ አውጃለች። አይኤስ already ተወግዷል፣ ነጻ አውጥቻለሁ፣ ምንም አይነት የአይኤስ ስጋት የለብኝም የሚል ዜና ማውጣቷን ተከትሎ ነው አሁን እንግዲህ ጣሊያን ከዛ አካባቢ ከኢራቅ አካባቢ የነበራትን ጦር ወደ ኒጀር ለማሸጋገር እየሞከረች ያለችው። ምክንያቱም አሁን ትልቁ ስጋት መሰረት ይሄ ነው። አፍሪካችን አሁን ወደፊት የሚያሰጋቱ ነገሮች አሉ ተብሎ የሚታሰቡት አንዱ ይሄ ነው። ምክንያቱም አሁን እዛ አካባቢ መካከለኛው ምስራቅ አካባቢ ያለው የአይኤስ ቡድን ሽንፈት ሲገጥመው ወደ አፍሪካ ይመጣል ተብሎ ነው የሚጠበቀው። እየሆነም ያለው እሱ ነው። ምክንያቱም ግብጽ አካባቢ ስትሄድ ለስጋት እየተጋለጡ ነው ያሉት። አሁንም ቢሆን በጣም ሰፊ ጥቃትም እያደረሰ ነው ያለው አይኤስ። በሌላ በኩል ሲናይ በጣም ትልቁ ቦታ ነው የአይኤስ ይዞታ። ስለዚህ አሁን ይህን ይዞታ ማስለቀቅና በተለይ አፍሪካን ነጻ ማድረግ ይጠበቃልና አፍሪካ አሁን ትልቁ ስጋቷ የአይኤስ ኃይል ወደዚህ ወደ አፍሪካ ገብቶ በጣም ሰፊ የሆነ ሽብር ሊፈጥር ይችላል ተብሎ ነው የሚታሰበውና መላው ዓለም ትኩረቱን ወደ አፍሪካ አድርጓል። ይሄ የሆነበት ምክንያት ደግሞ አንደኛው መሰረታዊ ምክንያት ይሄ ነውና እንግዲህ የጣሊያን መምጣት እና በተለይ ወደዚህ ወደ ኒጀር ጦሯን ለማሰማራት ምክንያት የሆናትም አንዱ ይሄ ነው ተብሎ ነው የሚታሰበው መሰረት።
ወደ ደቡብ ሱዳን እስኪ እናምራ። ደቡብ ሱዳን አንድ የስደተኞች ካምፕ ወይም ደግሞ ማቆያ ነበራት፣ ግን ከሰሞኑ ተዘጋ የሚል ለአካባቢውም የሚያስፈራ ነገር ዜና ሰምተናልና ምክንያቱም የእርስ በርስ ግጭቱ በራሱ የሚያመጣው ጉዳት አለ። ስለዚህ እነዚህ ዜጎች የሚጠለሉበት የሚሸሸጉበት የነበረው ግን አሁን እንደተዘጋ እየተነገረ ነውና ይህም በተለይ በእርስ በርስ ጦርነት ውስጥ ላለችው ሀገር ትልቅ ፈተና ሊሆን እንደሚችል ነው የሚጠቀሰው። በ13 የእርስ በርስ ጦርነቱ ከተቀሰቀሰ በኋላ እንግዲህ በርካታ ሰዎች ቀያቸውን ለቀዋል እና ምስኪ ከዚህ አንጻር የተባበሩት መንግስታት እንግዲህ ከሰብአዊ እርዳታ ሰጪ ድርጅት ጋር በመተባበር እንግዲህ ከሜሎት ከተማ ወደ መኖሪያ ቀያቸው አሊያም ወደ ሌሎች የተባበሩት መንግስታት ስደተኞች መጠለያ ጣቢያዎች እንዲሄዱ ለማድረግ የተለያዩ ስራዎችን እየሰራ ነውና አጃንስ ፍራንስም በዘገባው ይህንን ልዩ ትኩረት አድርጎታል።
210,000 አካባቢ ስደተኞች እዛ አካባቢ ይገኛሉ። ማለት በ2013 ያው የእርስ በርስ ግጭቱ ከተከሰተ በኋላ
በጣም ትልቅ
የተባበሩት መንግስታት ድርጅት ያደረገው ምንድን ነው? በተለይ እነዚህ ተፈናቅለው የሚሄዱ ሰዎች ችግር እንዳይገጥማቸው በአንድ አካባቢ እነዚህ የስደተኛ ማቆያ ጣቢያዎችን ከፍቶ እዛ አካባቢ ላይ እንዲጠበቁ ማድረግ ነው። እንግዲህ ይሄ በ2013 የተከናወነ ድርጊት ነው። እንግዲህ ከ4 ዓመት በኋላ ማለት ነው። ያው እንግዲህ የስደተኛ ጣቢያው ለመጀመሪያ ጊዜ ዘግቷል። ይሄን የዘጋበት ምክንያት አለው። አሁን ግዴታ ይዘጋል ይዘጋል ሳይሆን ሰዎቹ አሁን ደህንነት እየተሰማቸው ነው። ያው እንግዲህ እንደምታስታውሰው በዚህ ሳምንት ውስጥም ደቡብ ሱዳን ያው የሰላም ስምምነት አዲስ አበባ ላይ የተፈረመበትን ሁኔታ
ተፈርሟል። ግን በ24 ሰዓት ውስጥ ነው የፈረሰው።
አዎ ፈርሷል። ግን ተስፋ አለው። አሁንም ቢሆን እየተነጋገሩ ተስፋ ይኖረዋል ተብሎ ይታሰባል። ምክንያቱም ትልቅ ስምምነት ነው የተደረገው። እንደዚህ አይነት ስምምነቶች ያው በአንድ ጊዜ ተግባራዊ ይሆናሉ ተብሎ አይታሰብም።
በጊዜ ሂደት ነው።
አዎ በጊዜ ሂደት፣ ምክንያቱም ፊርማው ከተፈረመ በኋላ በአንድ ጊዜ ይቆማል ተብሎ ያው አይታሰብም። ዞሮ ዞሮ አታስበውም። ግን ተስፋ አለ በጣም። ይሄን ተስፋ የሚያሳይ ደግሞ ይሄ የስደተኛ ጣቢያዎቹን ለመዝጋት ምክንያት የሆነ ጉዳይ ነው። ምክንያቱም ሰዎቹ አሁን ሰላም ይሰማናል፣ በአካባቢያችን ምንም አይነት የተኩስ ልውውጥ እየሰማን አይደለም፣ ስለዚህ ወደ አካባቢያችን ሄደን መኖር እንፈልጋለን የሚል ፍላጎት አሳደሩ። ስለዚህ ይሄንን ፍላጎት ማሳደር ተንተርሶ የተባበሩት መንግስታት ድርጅት ይሄንን ጣቢያ መዝጋት ምክንያት ሆኖ ማለት ነው። ማለት ከሌሎች አካባቢ የመጡትን ሰዎች ወደ ሌሎቹ የስደተኛ ጣቢያዎች በመስደድ ይህንን አካባቢ መዝጋት ነው። ሁለተኛው በጣም ትልቁ ጥቅም ምንድን ነው? የተባበሩት መንግስታት ድርጅት እዚህ አካባቢ የነበሩትን ወታደሮች ወደ ሌሎቹም አካባቢዎች እየሄደ ወደ ደቡብ ሱዳን አካባቢ ላይ ያለውን ሰላም ለማስጠበቅ ትልቅ ተስፋ የሚሰጥ ስለሆነ አንድ እንደ አማራጭ ተወስዷል ማለት ነው። ከዛ ውጭ ግን አሁን ሰዎቹ ደህንነት ሲሰማቸው ማየት ብለዋል የአካባቢው የቀጠናው ተወካይ ማለት ነው። ሰዎቹ ደህንነት ይሰማናል፣ ወደ አካባቢያችን ሄደን መኖር እንፈልጋለን የሚለውን ስሜት ሲያመጡ በጣም ተደስቻለሁ ብለዋል።
የመጀመሪያ ስሜታቸው
በጣም ተደስቻለሁ። ማንኛውም ሰው ሊደሰት የሚችለው ነገር ነው። ምክንያቱም አንተ ሰላም ተሰምቶኛል፣ ከስደተኛ ጣቢያ ውጭ እወጣለሁ፣ ስለዚህ ወደ አካባቢ እመለሳለሁ የሚል ሰው ስታገኝ በጣም ደስ ይላል። ደቡብ ሱዳን ደግሞ ያው እንደምናውቀው የእርስ በርስ ግጭቱ ሰፊ ነው። በጣም መጥፎ ሁኔታ ያለበት ሁኔታ ነው ያለውና ከዚህ ውጭ ወጥቶ አንዳንድ አካባቢዎች ሰላም ወደ ሰላም መመለሳቸው በጣም የሚያስደስት ነውና
ያው ግን በዚህ ከቀጠሉ ዞሮ የመከፈት እድል ይኖራል። በነገር ላይ እድሉም በዛ ልክ ሊኖር ይችላል። ማንኛውም እስኪ ቡርኪና ፋሶ ከደቡብ ኮሪያ ወደ ሀገር ውስጥ በሚገቡ እቃዎች ላይ እገዳ ጣለች የሚል የሮይተርስ አንድ ጉዳይ አለና ስለዚህ ከአሁን በፊት ቡርኪና ፋሶ እቃ ታስገባ ነበር ማለት ነው። ይቺ ሀገር እንግዲህ የሰሜን ኮሪያ የመንግስት ቴሌቪዥን እንግዲህ ምንድን ነው የሚለው የሚሳኤል ሙከራ እያደረገችና በፎቶ ሳይቀር እንግዲህ ይፋ አድርጓል ይላል። ግን ደግሞ እንዴት ነው ይቺ ሀገር ከዚህ ሀገር ይቅርብኝ ያለችው?
ማለት መሰረት አሁን በነገር ላይ ከደቡብ ማለት ሰሜን ኮሪያ ጋራ አፍሪካውያኖቹ በጣም ሰፊ ግንኙነት አላቸው። በተለይም ደግሞ ቡርኪና ማለት ነው። ቡርኪና ፋሶ ሰፊ የሆነ ነዳጅ ታስገባለች። የነዳጅ እቃዎች የተለያዩ ምርመራዎች ተደርገው በጣም በርካታ እቃዎች ከሰሜን ኮሪያ እንደሚያስገቡ ነው እርግጠኛ የሆኑት እና እነዚህን እቃዎች ማገድ ነው ያገድንበት መሰረታዊ ምክንያት ያው እንግዲህ የተባበሩት መንግስታት ድርጅት የወሰነውን ውሳኔ ለማክበር ነው። እንግዲህ ያው የመስከረም መስከረም ወር አካባቢ
የተለያዩ ማዕቀቦች ተጥለውባታል። ገልጽ ደቡብ ኮሪያ ብዬ ነበረ፣ ሰሜን ኮሪያ ለማለት ነው። ሁለት ኮሪያ ያስቸግራል። እዚች ሀገር መቼም ውዝግብ በየሀገራቱ ራሱን ጣጣ ይዞ እየመጣ ነው እና ከዚች ሀገር ጋር ማንም ከጎኗ ሊቆም የሚፈልግ ሀገር የለም። በባለፈው ኤርትራ ስሟ ተነስቶ ነበረ፣ የተወሰኑ ሸቀጦችን ታስገባለች፣ እንዲሁም ትሸጣለች፣ ትገበያለች የሚል። ከዛ በኋላ ደግሞ ይህችም ሀገር የለም ከአሁን በኋላ እንዲህ አይነት ነገር ካለ እኔም ራሴን ላጽዳ ከሚል ነው እንግዲህ ይህን እርምጃ የወሰደችው።
አዎ እንትን ነው አሁን ምዕራባውያን ማለት የምዕራብ አፍሪካ ሀገራት ለምሳሌ በ2016 በተደረገ ጥናት እንኳን ስታየው 6.8 ሚሊዮን ዶላር አካባቢ ላይ ጥቅም ያገኛሉ ሰሜን ኮሪያዎች። ይሄንን መዝጋት በጣም ትልቅ ነገር ነው። በሌላ መንገድ እንግዲህ ሰሜን ኮሪያ ጋር በእርግጥ ያው ያለው ተጽዕኖ እንግዲህ የዓለም አቀፉ ማህበረሰብ ለመቀላቀል ያላት ጥረትን የሚያሳይ አንድ ነገር ሆኖ ምናልባት የሚያመጣው ችግርም ሊኖር ይችላል ብዬ አስባለሁ።
ምንም ጥርጥር የለውም። ለቡርኪናም ግንኙነቷም ስለማይጠቅማት እንግዲህ ከተገለለ ሀገር ጋር አስቸጋሪ ነው ሊሆን የሚችለው። ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግናለን። ምስጋና ብርሃኔና መሰረት አስመራናችሁ ቆይታ አድርገናል። ሳምንት በዚሁ ሰዓት ላይ ርዕሰ ጉዳይ እስክንገናኝ መልካም ሳምንት።